ዛሬ ደግሞ አንድ ገራሚ ጥያቄ ልጠይቃችሁ። አብዛኛው የዓለማችን ሕዝብ ቢጠየቅ ፌራሪ፣ ቡጋቲ፣ ላምቦርጊኒ መንዳት ይፈልጋል። ነገር ግን ትንሽ ስራን ከዘመኑ እኩል አካሂዶ ሀብታም መሆን ይቻላል? እዚህ ጋር ነው ዋናው ጥያቄ። ለምሳሌ አካባቢያችን ከሚገኙ ስራዎች ውስጥ አንዱን እንውሰድ። ለምሳሌ በቀላሉ ሊስትሮን እንውሰደው። እዚህ ጋር ግን እኔ ስራ አልንቅም። አንድ ላይ ደግሞ ትልቅ company እና ብዙ ብር ያለውን ሰው እንውሰድ። ስለዚህ በቀላሉ ሊስትሮ በቀን ምን ያህል ብር እንደሚያገኝ ከተለያዩ ሰዎች እንስማ።
የሊስትሮ ገቢ በቀን ስንት ይመስላችኋል? ስምህ ማን ነው?
አስፋው ይባላል።
አብርሃም ሀብታሙ።
አዲሱ ነው።
አድማሱ።
በሊስትሮ ሙያ ምን ያክል ጊዜ ሆነዋል?
አንድ ወር ከምናምን ሆነዋል።
3 ዓመት ምናምን የሚያክል።
3 ዓመት።
6 ወር።
2 ዓመት።
4 ዓመት።
በቀን ምን ያክል ገቢ ታገኛለህ?
ከ250 ምናምን አገኛለሁ።
200 ብር። 300 ብር።
ያው ቢያንስ 200 300 ብር።
400 ብር፣ 500 ብር ሰራ።
እቁብስ ትጥላለህ?
በቀን 100 ብር ነው የምጥለው።
በቀን 150 ብር፣ 150 ብር።
በዚህ ሰዓት አይጥልም።
200 ብር።
ወጪስ ምን ምንድን ነው?
350 ብር ነው ክሬሙ። ቢያንስ 10 ጫማ አይጠርግም። ቀለም ደግሞ ኪዊ ምናምን 300 ብር ነው።
ወጪ ቁርስ ብስኩት ያለ፣ ምሳ ፓስታ 70 ብር ነው። እራትም 70 ብር ነው። ወይ 200 ብር።
ወጪ ያው ራሱ ችሏል ማለት ነው።
ብዙ ነው።
ለአንድ ጫማ ስንት ነው የምታስከፍለው?
በሳሙና ካጠበ ነው 20 ብር ነው። ቀለም ከቀባ ነው 30 ብር።
ታዲያ ሊስትሮ መስራት
እንደሰማነው ከሆነ ሊስትሮ በቀን ከ200 እስከ 500 የሚያህል ብር ይሰራል። ስለዚህ 300 በሚል እንያዘው። ይህ ማለት በወር 9000 ብር ይሆናል ማለት ነው። እሱንም ያለምንም ተጨማሪ ወጪ ነው። አሁን ደግሞ በዓለማችን ከሚገኙ ሀብታሞች ውስጥ አንዱን እንውሰድ። እሱም ደግሞ ቢል ጌትስ ነው። ቢል ጌትስ በቀን ስንት ብር እንደሚያገኝ ከተለያዩ research ኦች እንስማ።
Evil Empire, laughing all the way to the bank.
እንደ ጉግል ጥናት ከሆነ ቢል ጌትስ በቀን 10 ሚሊዮን ዶላር ይሰራል። በ19,665 ብር ይሰራል። በሰዓት ደግሞ 88 ብር ከ79 ሳንቲም ይሰራል። ስለዚህ አንድ ሊስትሮ እንደ ቢል ጌትስ ለመኖር በቀን 10 ሚሊዮን ብር፣ ወደኛ ስንቀይረው ደግሞ 10 ሚሊዮን ዶላር ሲባዛ በ165 ብር እናድርገው። የመጣው ውጤት እንግዲህ ሊስትሮ በቀን ይሄን ያህል ብር ለማግኘት 20 ዓመት ቢሰራ ራሱ 2,160,000 ብር ነው የሚሰራው። ስለዚህ ሊስትሮ በቀን የፈለገውን ሰዓትና የፈለገውን ያህል ጊዜ ቢወስድ ከዓለማችን ሀብታም እኩል በቀን 10 ሚሊዮን ዶላር ማግኘት አይችልም። ስለዚህ ነው ራሳችንን ከዘመኑ እኩል አስኬደን የተለያዩ ስራዎችን መስራት ያለብን። መልካም ጊዜ።